ሩሲያ ከዩክሬን 4000 ስኩዌር ኪሎ ሜትር መሬት በ2024 መያዟን አስታውቃለች። በዚህ ሳምንት በተፈጥሮ ሀብት የበለጸገችውን የኩርኮቭ ከተማ መቆጣጠሯን መግለጿም ይህንኑ ያሳያል። የዩክሬን ኃይሎች አዲስ የማጥቃት እርምጃ ኩርስክ ሩሲያ ላይ ቢወስዱም የሩሲያ ኃይሎች በምስራቅ ዩክሬን ላይ የማጥቃት እርምጃቸውን አጠናክረው ቀጥለዋል። ይህ ጦርነት ከሁለተኛው የዓለም ጦርነት ወዲህ የአውሮፓ ትልቁ ጦርነት ተደርጎ መመዝገቡ አልቀረም። ሩሲያ የዩክሬን መሬቶችን የተቆጣጠረች ሲሆን ሩሲያ በ2024 የያዘችውን መሬት 2 እጥፍ የአፍሪካዋ ሞሪሸስን የሚያክል ነው። አዲሱ ተመራጭ የአሜሪካው ፕሬዝዳንት ትራምፕ ስልጣን ከመቆጣጠራቸው በፊት ጦርነቱን እንደሚያስቆሙ ቢያሳስቡም ሩሲያና ዩክሬን ግጭታቸውን አላቆሙም። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ሰሞኑን የትራምፕ ጥሪን እንደማይቀበሉ በይፋ መግለጻቸው ይታወሳል። ጦርነቱን ማቆም አይቻልም ያሉት ፑቲን በትራምፕ ትዕዛዝ እንደማይቆም ተናግረዋል። ሁለቱ ተፋላሚ ወገኖች በጦርነቱ ያጠፉት ብዙ በመሆኑ በሶስተኛ አካል በቀላሉ የሚቆም አይደለም ብለዋል ፑቲን። የዩክሬን ጦር የመልሶ ማጥቃት ዘመቻውን በመቀጠል ከሩሲያ ተጨማሪ መሬቶችን መያዙን የሀገሪቱ ፕሬዝዳንት መግለጻቸው ይታወሳል። ቭላዲሚር ዘለንስኪ በበኩላቸው ወታደሮቻቸው ባለፉት 2 ሳምንታት በምስራቅና በደቡብ የሀገሪቱ ክፍሎች በሩሲያ ቁጥጥር ስር ከነበሩ ቦታዎች ከ600 ሺህ ሄክታር በላይ የሚሆነውን የመሬት ይዞታ በድጋሚ መቆጣጠር ችለዋል። ዩክሬን በሰሜናዊ ምስራቅ ካርኪቭ ክልል ቁልፍ ከተሞችን ማጣቷንም አምናለች። በአንዳንድ ወታደራዊ ባለሙያዎች ይህ የጦርነቱ ትልቅ ስኬት ተብሎ ተወስዷል። ዩክሬን በድጋሚ በኩርስክ ግዛት ላይ መልሶ ማጥቃቱ ፈጣን በሆነ መንገድ ቀጥላለች። ፕሬዚዳንት ዘለንስኪ የዩክሬን ጦር 1000 ስኩዌር ኪሎ ሜትር መልሶ መያዙ መግለጻቸው የሚዘነጋ አይደለም። ዘለንስኪ በመልሶ የማጥቃት የተሳተፉትን የዩክሬን ብርጌዶች ማመስገናቸው የሚታወስ ነው። ተዋጊዎቻቸውንም እውነተኛ ጀግኖች በማለት አሞግሰዋል። የሩሲያ ጦር መልሶ የማጥቃት እርምጃውን ያጠናከረ ሲሆን ከተማ እስከ መያዝም የደረሰ ድል አግኝቷል። የሩሲያ ኃይሎች 4168 ስኩዌር ኪሎ ሜትር መሬት በ2024 መያዟን ገልጻለች። ይህ ባለበት አጋጣሚ ሩሲያ በርካታ የሰው አልባ አውሮፕላኖች ጥቃት ደርሶባታል። ጥቃቱ መጠነ ሰፊ ከመሆኑም ባሻገር የሩሲያን የአየር ክልል የጣሰ ነው ተብሏል። ለዚህም ነው ሁኔታዎች ቀላል አይደሉም የሚባለው። ይህ በእንዲህ እንዳለ ሩሲያ በሰባት ግዛቶቿ ላይ የድሮን ጥቃት የተሰነዘረባት ሲሆን የአገሪቱ መከላከያ ሚኒስቴር ጉዳት ሳያደርሱ መትቼ ጥያቸዋለሁ ብሏል። የሩሲያ የአየር መከላከያ ስርዓት ምሽቱን 32 ድሮኖችን መትቶ መጣሉንም አሳውቋል። ሳራቶቭ ክልል የጥቃቶቹ ኢላማ መሆኗንም ተነግሯል። የሩሲያ ኃይሎች በኩርስክ በኩል ያለውን የዩክሬን ጦር ማስወጣት ተስኗቸው 7 ወራት ነግደዋል። በኩርስክና በሮስቶቭ አራት፣ በቤልጎሮድና ብሪያንስክ ግዛቶች ሶስት ሰው አልባ አውሮፕላኖች ተመተው መውደቃቸውን ሞስኮ ብታስታውቅም ዛሬም ሁኔታዎች እየተወሳሰቡ ሄደዋል። በኤዞቭ ባህርም የሰው አልባ አውሮፕላኖች ጥቃት በሩሲያ ላይ ደርሷል። የዩክሬን ኤፍ 16 ተዋጊ ጀት ስድስት የሩሲያ ክሩዝ ሚሳይሎችን መትቶ መጣሉንም የተነገረ ሲሆን ዛሬም ውጥረቱ በኪየቭና በሞስኮ መካከል ተባብሶ መቀጠሉን የሚያሳይ ሆኗል። የዶናልድ ትራምፕ ወደ ነጩ ቤተ መንግስት ዳግም መምጣት የአገሪቱን ውጥረት ይቀንሰዋል ቢባልም አሁን ላይ በጦር ግንባር ያለው ሁኔታ አደገኛ እየሆነ መጥቷል። ሩሲያ በተደጋጋሚ የአየር ጥቃት በዩክሬን ላይ እየሰነዘረች ባለችበት ሰዓት በኩርስክ በኩል ከባድ ጥቃት እየተሰነዘረባት ነው ተብሏል።